ሰላም፣ እንዴት ከረማችሁ? እሁድ በእኛ ቤት ቁርስ ምን እንደሚመስል ይዤላችሁ መጥቻለሁ። እንቁላል ጥብስና ይሄ ደግሞ ቤት የጋገርኩት የ whole wheat ስንዴ ዳቦ ነው። እና ሻይ በቅመም ሻይ ጥሩ ቁርስ ነበረ፣ በጣም ይጣፍጥ ነበር። ለሱ የተጠቀምኩት ነገሮች 6 እንቁላል፣ ለሁለት ሰው ስለነበር ቁርሱ 6 እንቁላል እና ዘይት፣ አንድ ሾርባ ማንኪያ የሚሆን ዘይት፣ የተከተፈ ቀይ ሽንኩርት፣ የተፈጨ ቲማቲም፣ የተፈጨ ነጭ ሽንኩርት እና ኮረሪማና ደግሞ ቃሪያ ለጣዕም የተጠቀምኩት። አሁን መጀመሪያ መጥበሻውን አግድና ዘይት አንድ የሾርባ ማንኪያ ያህል ዘይት እጨምራለሁ። ከዛም ሽንኩርቱን ጨምሬ ትንሽ አቁላላውና የተፈጨውን ቲማቲም እጨምራለሁ። ትንሽ ቲማቲምና ሽንኩርቱን ካቁላላው በኋላ ደግሞ የተፈጨውን ነጭ ሽንኩርት እጨምራለሁ። እንቁላሉን ያው እዚሁ ውስጥ አድርግና መታዋለሁ በደንብ አድርጌ አረፋ እስኪወጣው። አሁን ነጭ ሽንኩርቱን ጨምሬ እያቁላላሁት ነው። እና እንቁላል ውስጥ አሁን አንድ ትንሽዬ ግማሽ የሻይ ማንኪያ የምታክል ኮረሪማ፣ ይሄ እንቁላል እንቁላል የሚለውን ጣዕም ያጠፋልናል። እና ደግሞ የተከተፈውን ቃሪያ አሁን ነው የምጨምረው እና እሱን አብሬ ከእንቁላሉ ጋር በደንብ አቀላቅለዋለሁ። አሁን ሽንኩርቱና ቲማቲሙም እንደዚህ ሆኖ ጥሩ ሆኖ በስሏል። አሁን እንቁላሉን ጨምረን ቀስ እያልን በጣም አናማስለውም፣ እናበስለዋለን። ከዛም ሲወጣ እንደዚህ በጣም የሚያምር፣ ሲበላም በጣም የሚጣፍጥ ነበረ። ዳቦ ደግሞ ልዩ ነው። የዚህን ዳቦ አገጋገር በሌላ ፕሮግራም ይዤላችሁ እመጣለሁ። እንደምትወዱት ተስፋ አደርጋለሁ። መልካም የስራ ሳምንት እመኝላችኋለሁ። ባይ ባይ። ሰላም ሁኑ።